በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እንደየሰዓት አቆጣጠራችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ የአባቶቻችን የሚያስተምሩ የሚገስጹ ተግሳጽ አዘል ምክሮችንና ትምህርቶችን አጋራችኋለሁ። ከማነባቸው፣ ሳነባቸው፣ ስመለከታቸው ከነበርኳቸው መጽሐፎች ያገኙትን ሀሳብ አጋራችኋለሁ። ብዙዎቻችሁ ትጠቀሙበታላችሁ፣ ትማሩበታላችሁ፣ ራሳችሁን ትፈትሹበታላችሁ ብዬ ስላሰብኩት ነው ማጋራችሁ። ሁላችሁም ይህንን ትምህርት ስትሰሙ፣ ይህንን ድምፅ ስትሰሙ ራሳችሁን መመልከታችሁን እንዳትረሱ። ወደ መጀመሪያው ስንሄድ ቁጡ ሰው ምን ይመስላል ይላል። ውሃ በንፋሳት መንፈስ ይታወካል፣ ቁጡ ሰውም ክፋትን በማሰብ ይታወካል። ቁጡ ሰው የምድረ በዳ አውሬን ይመስላል። ያ ሰውን ባየ በጥርሶቹ እንደሚነክስ ቁጡ ሰውም ያየውን ሁሉ ቢያጠፋ ይወዳልና። አየሩን ጉም ይሸፍኗል፣ ቁጡ ሰውም በነገረኝነቱ ልቡናውን ያጨልሟል። ደመና ፀሐይን ይሸፍናታል፣ ክፋትን ማሰብም በጎ ሕሊናን ያጨልማታል። በወጥመድ የተያዘ አንበሳ ታስሮ ሳለ ይታወካል፣ ቁጡ ሰውም በመኝታው ላይ ያለም ይበሳጫል። ቁጡ ሰው በንፋሳት ሞገድ የሚታወክን መልሶ ጸጥ የሚልን ባህር ይመስላል። ለቁጡ ሰው ልዝብ ምላስ ጥዑም አንደበት ታረጋጋዋለች። ሸካራ አንደበት የቁጣን ማዕበል ያነሳሳል። የቁጣ ሐሳብ በየጊዜው ከልቡና ይወጣልና ይወርዳልና። ንጹሕ ልብ የመንፈስ ቅዱስ ማደሪያ መቅደስ ነው። ድንጋይ ወደ ንጹሕ ውሃ በወደቀ ጊዜ ባህሩን ያደፈርሰዋል። ቁጡ ሰውም በትንሽ ነገር ይበጠበጣል፣ ይታወካል፣ ይረበሻል። የብልዝ ደዌ የጠራ ዓይንን እንደሚያጎሳቁለው ቁጣን ማሰብ ልብን ያጎሳቁለዋል። የቁጡ ሰው ሕሊና የእናታቸውን ሆድ ቀደው እንደሚወለዱ የእፍኝት ልጆች ነው። የቁጡ ሰው ጸሎቱ መዓዛ እንደሌለው ዕጣን ነው። ልመናውም በቅድመ እግዚአብሔር አትደርስም፣ አትሰማም። ቁርባኑም ወደ ንጹሕ መሠዊያ እንደማያቀርቡት የነውር መሥዋዕት ነው ማለት ነው። ስለዚህ ውድ ቤተሰቦቼ ዛሬ አሁን ባለንበት ጊዜ ውስጥ ብዙዎቻችን የምንቆጣ ሰዎች አለን። በቁጣ ሀሳብ ውስጥ፣ በክፋት፣ በመጥፎ ነገር ውስጥ፣ በበቀል ስሜት ውስጥ የምንመላለስ የምንንቀሳቀስ ሰዎች አለን። ስለዚህ ወደ ራሳችን መመልከት ያስፈልጋል። በንስሐ ወደ እግዚአብሔር መመለስ ያስፈልጋል። ምክንያቱም ቁጡ ሰው ምን ይመስላል የሚለውን ባህሪ እዚህ ጋር በደንብ ያሳየዋል። እንግዲህ ውሃ በንፋስ መንፈስ ይታወቃል፣ ቁጡ ሰው ክፋትን በማሰብ ይታወቃል። ስለዚህ ውስጡ ቁጣ ያለበት፣ በቁጣ መንፈስ ውስጥ የሚመላለስ፣ ቂም በቀል ያለበት ሰው ብዙውን ጊዜ የሚያስበው በውስጡ ክፋት፣ ስለ ክፋት ያመላለስ ይቀመጣል። እንዴት ሰዎችን ማጥቃት እንዳለበት፣ እንዴት ሰዎችን በመናፍስት በመተት እንዴት ሰዎችን ማጥቃት ማበላሸት እንዳለበት። ስለዚህ በደንብ ራሳችንን መመልከት አለብን ቤተሰቦቼ፣ ራሳችንን፣ ህይወታችንን፣ ጉዟችንን በደንብ አድርገን መመልከት አለብን ማለት ነው። እና አባቶቻችን እኛን ይገስጻሉ፣ ያስተምራሉ። እኛ ግን የአባቶቻችንን ምክር እየሰማን ራሳችንን፣ ኑሯችንን፣ ህይወታችንን መቀየርና መመልከት ከሁላችንም ይጠበቃል ቤተሰቦቼ። ሁለተኛው ደግሞ የማይጠቅም ፍርሃት። ድህነትንና ማጣትን የሚፈራ ሰው ለነፍሱ ድካም ነው። ፈተና በመጣ ጊዜ ጸንቶ አይቆምም። ብርቱ ልብ ያለው ግን ምንጊዜም ኃያልና አሸናፊ ነው። ልቡናው ያልጸና ፈሪ ግን ንፋሳት እንደሚበትኑት ታይቶ እንደሚጠፋ ደመና ነው። ድንጉዝ ሰው ድንጋጤ ባሳደደው ጊዜ የፍርሃት መንፈስ ወደ ልቡናው ይገባል። ድውያንን መጠየቅ፣ ወደ ወዳጆቹ መዞርና መመላለስ ሰውን ከበዓቱ ያወጣዋል። ጽኑ ጉንድ የሌለው ዛፍ ቀላል ንፋስ ያነዋውጸዋል። ፈሪ ሰውን ቀላል ድንጋጤ ታውከዋለች። ጽኑ ዛፍን አውሎ ንፋስም ቢሆን አይነቀንቀውም። ልበ ብርቱ ሰውንም ክፉ ሕሊና አያናውጸውም። ዛፍን ከቦታ ቦታ እየነቀሉ ቢተክሉት አያፈራም። ዘዋሪ ሰውም ለጸሎት መትጋት አይቻለውም። ለታመመ ሰው አንድ አይነት ምግብ አይበቃውም። ለፈሪ ሰውም አንድ ተግባር አይበቃውም። ሁሉንም ይጀምራል፣ አንዱንም አይፈጽመውም፣ አያከናውነውም። ለዘማዊ ሰው ፍትወቱ ባየለበት ወቅት ፍቃዱን ለመፈጸም አንዲት ሴት ትበቃዋለች። ለፈሪ ሰው ግን አንድ ቤት አይበቃውም። ፈሪ ሰው በየጊዜው በር በሩን ያያል፣ አጋንንትም ፍርሃቱን ያውቃሉና የሚያስደነግጡ ምትሃቶችን ያሳዩታል። ደጋግሞም ይመላለሱበታል። የደጁ መወርወሪያ በተነቃነቀ ቁጥርም ፈጥኖ ደንግጦ ይነሳል። ድምፅንም በሰማ ጊዜ በመስኮት ይመለከታል። መጽሐፉንም መመልከት በጀመረ ጊዜ ፈጥኖ ይተዋል።
ገጹንም ያሳስተዋል። እጆቹንም ዘርግቶ ዓይኖቹን ከመጽሐፉ መልሶ ወደ ግድግዳው ይመለከታል። ከዚያም ደግሞ ተመልሶ ጥቂት አንብቦ ብራናውን ወይም ወረቀቱን መስመሮቹን ሳይቀር መቁጠር ይጀምራል። ወዲያው ደግሞ መጽሐፉን ከድኖ በትራሱ አስቀምጦ ጤና የጎደለው የቅዠት እንቅልፍን ይተኛል። ቆይቶም የጸሎት ፍቅር ያይደለ ረሃብ ከእንቅልፉ ያነቀዋል። ድዊ ከባድ ሸክም መሸከም እንደማይችል ድንኩስ ሰውም የእግዚአብሔርን ፍቃድ ለመፈጸም ግድ የለውም። ስለዚህ ውድ ቤተሰቦቼ እኛም ብዙዎቻችን በዚህ መንገድ እንፈተናለን። በተለይም ደግሞ ጸሎት በምናደርግባቸው ጊዜ ውስጥ አጋንንት በተለያየ ነገር እየተመሰለ ይታየናል። በተለይም ደግሞ የዛር አጋንንት በቤተሰቦቻችን ውስጥ ካለ ወይም ደግሞ በመተት በሟርት የደብተራው የአውደ ነገስቱ የነዚህ የመፍትሄ በመፍትሄ ሰራይ በመስተፋቅር የመጣ አጋንንት ከሆነ ጸሎት በምናደርግባቸው ጊዜ ውስጥ በዙሪያችን የተሽከረከረ በአካል እስከምናያቸው ምትሃት በመስመሰል በዙሪያችን የተሽከረከሩ በግልጽ ይታዩናል። ይህንን የሚያደርጉት አንድም ጸሎታችን ቅድመ እግዚአብሔር እንዳይደርስ ለማሰናከል ጸሎታችንን ገጽ በመቁጠር ብቻ እንድናሳልፍ ለማድረግ ይተናኮሉናል። የፍርሃት መንፈስን በውስጣችን ይዘራሉ ማለት ነው። ስለዚህ እግዚአብሔርን እንዳናመሰግን ከእግዚአብሔር ጋር እንዳንሆን ይታገሉናልና ልንነቃ ይገባል ማለት ነው። ስለዚህ ፍርሃትን ከውስጣችን ልናስወግድ ይገባል። ፍርሃትን በማራቅ ወደ እግዚአብሔር መቅረብ፣ ነቃ ያለ ሕሊና ይዘን ከእግዚአብሔር ጋር የምንጓዝበትን ሕይወት ልናስተካክል ይገባል ቤተሰቦች። ስለዚህ አባቶቻችን ለእኛ የሚጠቅመንን አስተማሪና ተግሳጽ አዘል ትምህርቶችን ስለሚያስተምሩን እኛም የአባቶቻችን ልጆች ነን። ይህንን እየሰማን ሕይወታችንን፣ ቤታችንን፣ ኑሯችንን በአጠቃላይ መገምገም፣ መፈተሽ፣ መመልከት ከሁላችንም ይጠበቃል ማለት ነው። ሶስተኛው የምንመለከተው ደግሞ የእናታቸውን ሆድ የሚበሉ ትሎች ወይም ቂም። ውድ ቤተሰቦቼ ቂም የነፍስ የጨለማ መጋረጃዋ ነው። ይኸውም ለክፉ ክፉ መመለስን ከመውደድ የሚመጣ በቀል ነው። ከተበቀለ በኋላ ግን በጸጸት ጅራፍ ይገረፋል። ቂምስ ምን ትመስላለች ትለኝ እንደሆነ የእናታቸውን ማኅፀን የሚበሉ የትሎችን ልጆች ትመስላለች ብዬ እመልስልሃለሁ። የልብ ቂም በቀልን ያወርሳል፣ በቀልን አጥንትን ይሰብራል። የልቡና ቂም በጎ ስነ ምግባራትን ሁሉ ያጠፋቸዋል። ቂም በእውነት እግረ ነፍስን እንደወደደች እንዳትራመድ የሚገታ የሚጎዳ ማሰሪያ ነው። ቂም ለእግዚአብሔር የሚገባውን ሁሉ ከማድረግ እንድናቋርጥ ያደርጋል። ቂም የዚህን ዓለም ሐሳብ በመፈለግ በጠማማ ጎዳና እንዲቆሙ ያደርጋል። የልብ ፍላጎት በቂም ገመድ ታስሯልና ምንም ማድረግ ምንም ማከናወን አይቻልምና፣ ስለዚህ ከልቦና ከስጋ ከሕሊና ከሐሳቢ በሙሉ ቂምን ልታርቃት ይገባል። በጎ ስራን ለመስራት መልካም ነገርን ለማድረግ ከእግዚአብሔር ጋር ለመሆን የእግዚአብሔርን መንገድ ለመከተል ከውስጣችን ቂምን ልናርቅ ይገባል። በዚህ ዘመን ብዙዎቻችን የተቸገረን የተጎዳንበት ካለው ጉዳይ አንዱ ነገር በድፍረት ከሰዎች ጋር ቂም ተያይዘን ከሰዎች ጋር ሳንታረቅ በቂም መንፈስ ውስጥ ሆነን በቂም ሀሳብ ውስጥ እየናወዝን እየተመላለስን ወደ ቤተ እግዚአብሔር ወደ ደጀ ሰላም የምንሄድ ሰዎች አለን። እባካችሁን ራሳችንን ልናስተካክል ይገባል። በቂም ሀሳብ ውስጥ በክፋት በተንኮል ውስጥ ሆነን ወደ እግዚአብሔር ደጅ ስንሄድ ጥንቃቄ ልናደርግ ይገባል። ምክንያቱም የተጣላ ሰው ቢኖር ወደ ቤተ እግዚአብሔር ከመምጣቱ በፊት ይቅር ይበል ይላል፣ ይታረቅ ይላል። ስለዚህ ቂምና በቀልን በውስጣችን ይዘን ወደ እግዚአብሔር ደጅ ስንሄድ ይሄ የድፍረት ኃጢአት ሊሆንብን ስለሚችል በጣም ጥንቃቄ ልናደርግ ይገባል። ቤተሰቦቼ፣ ውድ ቤተሰቦቼ፣ ጁባን የለበሰ ቦርቦርቴን የደፋ ሰው የተወረወረ ጦር፣ የተነቀነቀ ዘገር፣ የሰረረ ቀስት እንደማያገኘው እግዚአብሔርን የሚፈራ ሰውንም ቂም ወይም በቀል አያገኘውም። ቂም በልቡናው ያደረበት ሰው ከበቀል አይርቅም፣ ከዓለምም መራቅ መመነን አይቻለውም። እርሱ በቂም ሆኖ ሌሎችን የሚገስጽ ራሱንም ንጹሕ እንደሆነ የሚያስብ የተናቀ ወራዳ ነው። ዓለምን የናቃት ሰው ዘወትር ደስተኛ ነው። ቂምና የልብ ፍትወት ከጸና ዘንድ ግን ወደ አፍቅሮ ንዋይ ይወስዳል። ጥሪት ቁሪትን ገንዘብን የሚንቅ ሰው ግን ፈጽሞ ደስ ይለዋል። በምንም በምን ስለ እርሱ አይጨነቅም። የጠቢብ ሰው መታሰብ በሁሉ ዘንድ ያማረ የተወደደ ነው። ቂምና የልብ ፍትወት ግን ደካማ ነው ይላል። ስለዚህ ሁላችንም ቂምን ከስጋችን ከሁልናችን ከአካላችን በሙሉ ቂም፣ ሐሳብ፣ ክፋትን ልናርቅ ይገባል። ስለዚህ የእግዚአብሔርን መንገድ የምንሄድ ከሆነ፣ በመልካም መንገድ ውስጥ መሄድ የምናስብ ከሆነ፣ በረከት፣ ሰላም፣ መልካም የሆኑ ነገሮች ወደ ሕይወታችን እንዲመጡ የምንፈልግ ከሆነ፣ ከውጭ የሚመጣብንን የሚወረወርብንን ቀስት የዲያብሎስን ፈተና ለመቋቋም የምንችል ከሆነ ከውስጣችን ቂምን ልናርቅ ይገባል። ስለዚህ በዚህ መንገድ ውስጥ እየሄድን ወደ እግዚአብሔር የምንቀርብ፣ መልካም የሆኑ ሀሳቦችን የምናመላልስ፣ ጥሩ ነገሮችን ለሰዎች የምናጋራ ሰዎች ልንሆን ይገባል። እግዚአብሔር ቂምና ክፋትን ያርቅልን በእውነት። አራተኛው የምንመለከተው ከሰው ጋር እንዴት እንኑር ይላል። ከሰው ጋር እንዴት እንኑር? እስቲ የራሳችሁን ሀሳብ ከታች ጻፉ። ከሰው ጋር እንዴት እንኑር? ወዳጆቼ፣ ይህ ዓለም የፈረሰ፣ የበሰበሰ፣ የከፋ፣ የከረፋ በድን ነው። ይህን ዓለም የሚፈልገው ውሻ ብቻ ነው። ክፉ ዘመን በመጣበት ጊዜ ከሰው ተለይተህ ራቅ። የበቃ መነኩሴ ነው እንዳይሉ እገሌ ጻድቅ ነው፣ እገሌ ባልንጀራዬ ነው፣ እገሌ ክፉ ነው አትበል። ለሰው መልካምነት የለውምና የሰውንም ልቡን የሚያውቅ የለምና። ሰው ከሚቀርብህ ግንጦች ቢቀርቡ ይሻልሃል። የፈራ ድኗል፣ የታበየ አዝኗል። የተራራ ፈሳሾች በምንጭ ያልቃሉ፣ የሰው ሕይወቱም በዕለታት ያልቃል። ትድን ዘንድ እውነትን ተናገር፣ ክፉ እንዳያገኝህ ሐሰትን አትናገር። ዳግመኛም እንዲህ ተብሎ ተነግሯል፣ እንደ ከርቤ እስክትመር ድረስ እውነትን ተናገር። የፈጣሪን እንጂ የሰውን ፊት አትመልከት። ሰው ሆይ፣ ትዕግስትን አዘውትረህ ታገስ፣ ትዕግስት አስቀድሞ ይመራሃል፣ ፍጻሜው ግን ከማር ይልቅ ይጣፍጥሃልና። ጠቢብ እንዲህ አለ፣ ልጄ ሆይ ትምህርቴን ስማ፣ ምክሬን ያዝ። ሁልጊዜ ንጹሕ ቅዱስ የሚሆን የፈጣሪን ፊት ፈልግ። ትምህርቴ ፍሬን የተሞላ ነውና ከእርሱ መልካም ፍሬን ልቀም። ጉንዱንም ከነቅርንጫፎቹ ቁረጥ፣ በእሳትም አቃጥለው ተብሎ እንደተናገረ። ጠቢብ እንዲህ አለ፣ ብዙ ምግባራትን ታገኝ ዘንድ ትምህርትን ሁሉ ጠብቅ፣ በአንድ ትምህርት ብቻ አትኑር። በአንድ ትምህርት ብቻ የሚኖር እርሱ ሰነፍ ነውና። እስቲ ወዳጆቼ ወደ ንብ ተመልከቱ፣ እንዴት በየእጽዋቱ አበባ እንደሚቀስም፣ እንዴት መዓዛዎቹን እንደሚሰበስብ አስተውሉ። እነዚህን ሰብስቦ ነገሮችን አዘጋጀ። እነዚህንም ማርና ሰም ናቸው። ስሙ የሚያበራ መብራት ሆነ፣ ወለላውም ለሰው ደስታ ሆነ። ጠቢብ እንዲህ አለ፣ ለወፍ ጸጉር፣ ለሰይፍ ሰገባው፣ ለንጉሥ ሰራዊቱ ጌጡ ክብሩ እንደሆነ ለሰው ጌጡና ሽልማቱ ሰው ነው። ከጠላትህ አንድ ጊዜ ከወዳጅህ 100 ጊዜ ተጠበቅ። ወዳጅህ ምስጢርን ያወጣል፣ ጠላትህ ግን ምስጢርህን አያውቅምና። ስለዚህ ከሰው ጋር እንዴት እንኑር ለሚለው ነገር በጣም ግልጽ የሆነ ነገር ያገኛችሁ ይመስለኛል። ስለዚህ ከሰው ጋር እንዴት መኖር እንዳለብን በደንብ ራሳችንን መፈተሽ አለብን። ከምን አይነት ሰዎች ጋር ነው የምንኖረው? ከመልካም ሰው ጋር ከዋልን መልካም ነገር እንለምዳለን። ክፉ ሀሳብ፣ ቂም በቀል ካላቸው ሰዎች ጋር፣ ከማይጠቅሙ ሰዎች ጋር ደግሞ ከዋልን የእነዛን ሰዎች ባህሪና ልማድ እንለምዳለን። ከአህያ ጋር የዋለች ጊደር እንደምንለው ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ራሳችንን የምንውልበትን የምንኖርበትን ኑሯችንን ህይወታችንን በደንብ መመልከት ያስፈልጋል። ውድ ቤተሰቦች፣ ኑሯችን ህይወታችን እንዴት ነው? በመንፈሳዊ ህይወት ጉዟችን ውስጥ እንዴት ነው የተጓዝን ያለ ነው? እንዴት እየሄድን ነው? የክርስትና ህይወታችንን የምንገመግብበት የራሳችን ጊዜ አለን። በቤተሰብ ውስጥ የጸሎት ጊዜያቶቻችንን በምናከናውንበት ጊዜ እንደ ቤተሰብ ተቀምጠን የምንወያይባቸው ጊዜዎች አሉ። አያችሁ፣ እንደዚህ አይነት ነገሮችን ማዘውተር ያስፈልጋል። ስለዚህ ከሰው ጋር እንዴት መኖር አለብን የሚለውን ምንም ጥያቄ የለውም። ስለዚህ ሁላችንም በፍቅር ከሰዎች ጋር ልንኖር ይገባል። ይሄ ብቻ አይደለም። እዚህ ጋር እንደተገለጸው ይህ ዓለም የፈረሰ የበሰበሰ የከፋ የከረፋ በድን ነው። ይህን ዓለም የሚፈልገው ውሻ ብቻ ነው ይላል። ስለዚህ በዚህ ዓለም ላይ እስካለን ድረስ የዚህን ዓለም የሚወዱ ሰዎች ብቻ ልንሆን አይገባም። ይህን ዓለም የሚወዱ ሰዎች የስጋ ፍላጎታቸውን የስጋ ምኞታቸውን ብቻ የሚፈልጉ ሆነው ግን ጽድቁንና መንግስቱን መሻት ያቆሙ፣ ከክርስቶስ ጋር መኖርን የተዉ እንደማለት ነው። ስለዚህ ሁላችንም ጽድቁንና መንግስቱን መፈለግ አለብን ማለት ነው። በዚህ መንገዱ ስንሄድ ከእግዚአብሔር ጋር እንኖራለን። ይህችን ዓለም በመናቅ ከእግዚአብሔር ጋር በዚህ ዓለም ውስጥ ምንም ነገር ይደረግ ምንም ነገር ይምጣ ለእኛ አዲስ አይሆንብንም ማለት ነው። ምክንያቱም በዚህ ዓለም ላይ ያለውን ነገር እንደ ተራ እንደ ከረፋ ነገር እንደ በሰበሰ ነገር ትተነዋልና ማለት ነው። ስለዚህ በሕይወታችን ውስጥ ቅድሚያ ለምንሰጠው ነገር ቅድሚያ ልንሰጥ ይገባል ቤተሰቦቼ። ስለዚህ ውድ ቤተሰቦቼ ከሁሉ አስቀድመህ ዓለማትን በፈጠረ በአንድ እግዚአብሔር እመን፣ እርሱም በሰማይና በምድር መልቶ ያለ የባህሪ አምላክ ነው። የወደደውን ያደርጋል፣ ምንም ምን የሚሳነው ግብር የለም። ተቀዳሚ ተከታይ በሌለው በአንድ ልጁም እመን። የሰው ፍቅር አገብሮት ወደዚህ ዓለም እንደመጣ፣ ከድንግል ማርያም እንደተወለደ፣ በዮርዳኖስ እንደተጠመቀ፣ በመስቀል እንደተሰቀለ፣ ታመመ፣ ሞተ፣ በመቃብርም ተቀበረ፣ ወደ ሲኦልም ወርዶ አዳምን አወጣው። በይባቤ መላእክት ወደ ሰማያት አረገ፣ በአባቱ ዕድና ተቀመጠ። በሕያዋንና በሙታን ላይ ይፈርድ ዘንድም በፍጹም ክብር ምስጋና ዳግመኛ ይመጣል። ሕይወት በሚሆን መንፈስ ቅዱስም እመን፣ ከአብና ከወልድ ጋር በስልጣን አንድ እንደሆነ እመን፣ አትጠራጠር። ስለዚህ ይህንን የምንቀበል ሰዎች ከሆንን፣ ይህንን የምናደርግ ሰዎች ከሆነ ከእግዚአብሔር ጋር ተያይዘን እንኖራለን ማለት ነው። ይህ የቤተ ክርስቲያናችን ዋናውና መሰረታዊ የቤተ ክርስቲያናችን አስተምሮ ትምህርተ ሃይማኖት የሚባለው ይሄ ነው ማለት ነው። ስለዚህ ይሄ በጣም አስፈላጊውና ወሳኙ ነገር ነው ማለት ነው። ሁላችንም ይህንን ዘወትር ልንደግመው፣ ልናነበው፣ ልንረዳው የሚገባ ጉዳይ ነው ማለት ነው። አምስተኛውና የመጨረሻው ውድ ቤተሰቦቼ የመንፈስ ፍሬዎችን ስለማፍራት ይላል። ነፍስ አትግደል፣ ልበ ጎደሎ አትሁን፣ ተጠራጣሪና ሁለት ልብ የሆነ ሰው እግዚአብሔርን አያየውምና። ነፍስን የሚገድልም የዘላለም ሕይወትን አያያትም። ሐሰትን የሚናገር በገድሉ በጎ ዋጋ አያገኝባትም። ዳግመኛም እልሃለሁ ዝሙትን አትውደድ፣ ሀኬተኛና ልል ዘሊል አትሁን፣ ገንዘብንም በጭራሽ አትውደድ። በሥጋው የሚያመነዝር በደለኛ ነው። መጨረሻው በማያንቀላፋ ትሎች መበላትና ጥፋት ውስጥ መውደቅ ነው። በስራው ሁሉ ቸልተኛና ሀኬተኛ የሆነ ሰው የክርስቶስ ጸጋ ይለየዋል። ገንዘብን የሚወድ ሰው ጽድቅን ከቶ አያገኛትም። ዳግመኛም ስማኝ ልንገርህ፣ ጸሎትን አታቋርጥ፣ ጾምን አትሻር። ጸሎትን አታቋርጥ፣ ጾምን አትሻር፣ ባልንጀራህን አትናቅ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ግብር የለምና ጾምን የሚሽር ሰው ልጓም የሌለው ፈረስን ይመስላልና፣ ስለዚህ ጾምንም አታቋርጥ በጭራሽ እያሉ ነው አባቶቻችን። አስተውሉ ቤተሰቦቼ። ጾምን የሚሽር ሰው ልጓም የሌለው ፈረስን ይመስላል። የሰጡትን ሁሉ የሚበላ፣ የሰጡትን ነገር ሁሉ ወደ አፉ የሚያስገባ ይሆናል ማለት ነው። ባልንጀራውን የሚንቅ እርሱንም እግዚአብሔር ይንቀዋል። ወዳጄ ሆይ ዳግመኛም ልንገርህ ስማኝ፣ ዕውረ ልብ አትሁን። እግዚአብሔርን በፍጹም ልብህ በፍጹም ሕሊና ፍራው። የምትሰራውን ሁሉ ተማክረህ ስራ። ምንም ምን ስራ ቢሆን ያለ ምክር አትስራ። በሌላ ሰው ኃጢአት አትሳተፍም። ራስን ንጹሕ አድርግ። በልብ ድንቁርና ዓለም ሁሉ ይጠፋል። ፍርሃ እግዚአብሔር ከሌለው ዓለም ይጎዳል። ያለ ምክር የሚሰራ ስራ ሁሉ ስንፍና ነውና ይለናል። ስለዚህ አንድን ነገር ከማድረጋችን በፊት መነጋገር፣ መወያየት፣ ማውራት፣ ስለዛ ነገር በደንብ አድርገን ማወቅ መረዳት እንዳለብን የሚያሳየናል። እና በጣም እዚህ ጋር በጣም ከሚገርም ነገር እዚህ ጋር አርጋኖን ላይ የተገለጸውን አንድ ሀሳብ አባቶቻችን አንስተው በደንብ አድርጎ አስቀምጠዋል። እንዲህ ይላል፣ ዳግመኛም ስማኝ ልንገርህ፣ ጸሎትህን አታቋርጥ፣ ጾምህን አትሻር፣ ባልንጀራህን አትናቅ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ግብር የለውምና ይላል። አያችሁ ውድ ቤተሰቦች፣ ዛሬ እኛ ታግለን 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 አይናችን በእንቅልፍ በመከራ ውስጥ ሆነን በጭንቀት ውስጥ ሆነን ተነስተን ያችን ትንሽ የጸሎት እንኳን ለማድረግ በምናስብበት ሰዓት ላይ በዙሪያችን የማይከመር ጫና የለም። በእንቅልፉ በተለያየ ነገር ስንፈተን በዱካክ ሆነን በድባብ ስሜት ውስጥ ሆነን በዱካክ ስሜት ውስጥ ሆነን በአፍዛ ለንግስ ውስጥ ሆነን ተነስተን ጸሎት እንዳናደርግ አጋንንት በተለይም የአየር አጋንንት በመሆን በዙሪያችን የተሽከረከሩ ብዙ አይነት ሀሳቦችን ያመጡብናል። አንዳንዱ ሀሳብማ ቅዱሳንን እስከ ማሰደብ የሚደርስ፣ እመቤታችን ቅድስት ድንግል ማርያምን የመናቅ የመሳደብ፣ መድኃኒታችን ኢየሱስ ክርስቶስን አምላክነቱን የሚያስክዱ ሀሳቦችን በማምጣት ፈራጅነቱን ጌታ መሆኑን የሚያስክዱ አማላጅ ነው የሚያስብሉ ሀሳቦችን እንደዚህ አይነት ሀሳቦችን በሕሊናችን ውስጥ ያመጣሉ። እሴ ብቻ አይደለም፣ አንተ ጸሎት አይሰማም፣ ዝም ብለህ ነው ጸሎት የምታደርገው፣ ዝም ብለህ ነው የምትደክመው፣ ስንት ዓመት ደከምክ፣ ስንት ዓመት ገዳም ሄድክ፣ ስንት ዓመት እንደዚህ ሆንክ፣ ጸሎት አይሰማም፣ እግዚአብሔር ጸሎትን አይቀበልም የሚሉ የሚያደካክሙ ተስፋ የሚያስቆርጡ ሀሳቦችን ያመጣሉ። ይህንን የሚያደርጉትን አጋንንቶች ለምንድን ነው? ከአንደበታችን እኛ እየወደቅንም እየተኮላተፍንም የምንጠራት ቃለ እግዚአብሔር የጸሎቱ ኃይል ውስጥ የምንጠራት አንዲት ፊደል። ምክንያቱም በቤተ ክርስቲያናችን ውስጥ ፊደል ኃይል አለው። ፊደል ኃይል አለው። ፊደል እነዚህ አለፋት የሚባሉ ፊደላት ስለሆኑ እነዛ ፊደላት ኃይል አላቸው። አንዷን የምንጠራትን አቡነ ዘበሰማያት እያለን የምንጠራቸው ቃላቶች በራሳቸው ኃይል አላቸው እዛ ውስጥ ቃላቱ። ስለዚህ እነዛን ቃላቶች በምንጠራ ሰዓት ላይ አንዳንድ እያለን የምንወረውራት ቃል ዲያብሎስን ታቃጥለዋለች። በተለይም አርጋኖን መጽሐፍ ላይ የአንቺን ስም ሲጠራ ሰይጣን ይቃጠላል ይላል አባታችን አባ ጊዮርጊስ ዘጋስጫ ሲናገረን በጸሎት መጽሐፉ ላይ ሲጽፉልን ሰይጣን ከቶ የአንቺን ስም ሲጠራ አይወድም፣ የአንቺ ስም ሲጠራ ይቃጠላል፣ ይናደዳል፣ መራጃ ነውና ወገቡን ይቆርጧል ይላል አባታችን በረከቱ ይደርብን በእውነት። ስለዚህ አባቶቻችን በጣም የሚገራርሙ ተግሳጽ ያሉ ትምህርቶችን ያስተምሩናልና እኛም ራሳችንን እየፈተሽን ኑሯችንን፣ ሕይወታችንን፣ ጉዟችንን በደንብ አድርገን መመልከት ያስፈልጋል። ዛሬ ብዙዎቻችን ጸሎት እንጀምራለን እንጀምራለን፣ ጀምረን የሆነ ደረጃ ከደረስን በኋላ ደግሞ ወደኋላ እንመለሳለን ወደ ነበርንበት። ይሄ ለምንድን ነው መሰላችሁ ውድ ቤተሰቦች? እዚህ ጋር በጣም መርሳት የሌለባችሁ ነገር ጸሎት ጀምራችሁ፣ መንፈሳዊ ውጊያ ጀምራችሁ፣ ተግባራዊ ክርስትና ጀምራችሁ የሄዳችሁ ሄዳችሁ ወደ ኋላ የምትመለሱ ከሆነ ከባድ ፈተና ውስጥ የምትገቡት። መናፍስቱ ያንን ባህሪ ልማድ ያደርጉታል። አጋንንት፣ ሰይጣን ያንን ባህሪያችንን ልማድ ያደርጉታል። በዛ ባህሪና ልማድ ውስጥ ይቀመጣሉ ማለት ነው። በዛ ባህሪና ልማድ ውስጥ ይቀመጣሉ። ወይም ደግሞ አንዳንድ ሰዎች ጸሎታቸውን የሆነ ነገር እስከ ማግኘት ድረስ ብቻ ነው ጸሎት የሚያደርጉት። የተቸገሩበት ጉዳይ ሲሟላላቸው፣ የጠየቁት ጥያቄ፣ እግዚአብሔርን የጠየቁት ጥያቄ፣ ያ ጥያቄ ሲመለስላቸው ወደ ነበሩበት ቦታ ይመለሳሉ። አንዳንድ ሰዎች መንፈስ ከተሸኛላቸው በኋላ፣ አጋንንት ከተሸኘላቸው በኋላ ወደ ነበረው ዓለማዊ ሕይወታቸው ይመለሳሉ። ወደ ነበረው ማንነታቸው ሲመለሱ እዚህ ጋር መጽሐፍ ቅዱስ ላይ ቃል በቃል የተጻፈው ቃል ይፈጸማል በሕይወታችን ማለት ነው። ከቀድሞ ከነበረው አጊጦ ተጠርጎ ንጹሕ ሆኖ ያገኘዋል ይላል። በዚህ አጋጣሚ ሲመጣ ግን ብቻውን ሆኖ አይመጣም አጋንንቱ። ያ ቀድሞ የወጣው አጋንንት ሳይሆን ሌላ አጋንንት፣ ሌላ መንፈስ፣ ተጨማሪ የሚመጣ መንፈስ ሲመጣ ምን ያደርጋል? ቀድሞ ከነበረው ይልቅ ሰባት ሌሎችን፣ ሰባት አጋንንቶችን፣ ሰባት መንፈሶችን ጠርቶ ይመጣና የተሻለ ጥሩ ቦታ አገኘሁት፣ ጸሎት የሌለበት፣ ስግደት የሌለበት፣ መንፈሳዊ ምግባር የሌለበት፣ ምንም ነገር የሌለበት ቦታ ነው። ስለዚህ እዛ ቦታ ላይ ገብቼ ልረፍ፣ ለምን በየቦታው እየዞርኩ ልቃጠል ብሎ መጥቶ ያርፍበታል ይላሉ። ዛሬ ለዚህ ነው ጸሎት ጀምረን መንፈሳዊ ምግባር ስንጀምር፣ ብዙ ጊዜ ከጀመርን ስግደት ጸሎት እንጀምር፣ ገና ጀማሪዎች፣ የጸሎት ጀማሪዎች ስንሆን፣ ስግደት ጀማሪዎች ስንሆን በጣም እንረበሻለን፣ በጣም እንጨነቃለን። ለምን መሰላችሁ? በስጋችን በደማችን ውስጥ በአጥንታችን ውስጥ ተመቻችቶ የተቀመጡ አጋንንቶች ወይም መናፍስቶች እኛ ልክ ጸሎት ስንጀምር አሃ ይሄ ሰውዬ መረጃ እያገኘ ነው፣ መስገድ መጸለይ ከጀመረ እኛን ያነደናል፣ ያቃጥለናል። ስለዚህ እየተንቀሳቀስን መረበሽ አለብን ይሉና በሰውነታችን ለመሽከርከር ይጀምራሉ። ይሄም ብቻ ውስጥ ያሉት ውጭ ካለው መንፈስ ጋር በመናበብ ምን ያደርጋሉ? በዙሪያችን የተለያዩ ነገሮችን እየፈጠሩ ያስቸግሩናል ማለት ነው። ይህንን በደንብ መገንዘብ መረዳት ያስፈልጋል። ቤተሰቦቼ፣ እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ይህ ሀሳብ ከጠቀማችሁ፣ ያጋራኋችሁ ያካፈልኳችሁ ነገር ከጠቀማችሁ ሀሳብ አስተያየታችሁ መጻፋችሁን እንዳትረሱ። ቻናሉ subscribe አድርጉ፣ ቪዲዮ like እና share አድርጉ። ይህ ትምህርት ለብዙ ሰዎች እንዲደርስ ያግዛልና ሁላችንም እንተጋገዝ። መንፈሳዊ ሕይወትን ለብዙ ሰዎች እናጋራ። ብርሃናችሁ እንዲሁ በሰው ፊት የበራ ይሁን የሚለው መጽሐፍ ቅዱስ ቃል በሕይወት የምንገልጽ ልንሆን ይገባል። መጽሐፍ ቅዱስ ላይ የተጻፈው ቃል እኛ እንድንኖርበት የተነገረን እንድናደርገው የተሰጠን ቃል ነው። እግዚአብሔር አምላካችን በዚህ ምድር ላይ በተመላለሰበት ጊዜ እያንዳንዷን ነገር በተግባር አድርጎ ነው ያሳየን። ስለዚህ እኛም ተግባራዊ ሕይወት ልንኖር ይገባል ማለት ነውና እግዚአብሔር አምላካችን ይባርከን፣ ይቀድሰን። እስከዚህ ሰዓት ያቆየን ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ የተወደሰ ይሁን። ይቆየን። አሜን።